الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله، ذلك هدى الله يهدي به من يشاء، ومن يضلل الله فما له من هاد.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير، ولا تؤاخذنا بالتقصير، إنك على كل شيء قدير. إنك نعم المولى ونعم النصير، غفرانك ربنا وإليك المصير. የተከበራችሁ የአፍሪካ ቲቪ ተከታታዮች፣ በያላችሁበት ሁናችሁ ይህንን ተፍሲር የምትከታተሉ፣ ዛሬም እንደተለመደው ከሱረቱል ሙጃደላ ከ12ኛው አንቀጽ ላይ እንነሳለን። ወደ ተፍሲር ከመግባታችን በፊት ወደ ንባቡ እንሂድ፣ ወደ ቲላዋው።
أعوذ بالله من الشيطان الرجيم.
ንባቡን ካደመጥን በኋላ 12ኛው አንቀጽ መልእክቱ ከነቢዩ ጋር ዓለይሂ ሰላቱ ወሰላም ሶሐባዎች ሊኖራቸው የሚገባውን ነገር ነው የሚነግረን። ያ አዩሃ አለዚነ አመኑ፣ እናንተ በአላህ በትክክል ያመናችሁና በነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም በትክክል ያመናችሁ የተቀበላችሁ፣ ሙቶ መነሳት አለ ያላችሁ፣ የምትሰግዱ የምትጾሙ ሁሉ ማለት ነው። ኢዛ ናጀይቱም ረሱል፣ መልእክተኛውን ሚስጥር ልታወሩት ከፈለጋችሁ፣ ፈቀዲሙ በይነ የደይ ነጅዋኩም ሰደቃ፣ ፈቀዲሙ በይነ የደይ ነጅዋኩም ሰደቃ፣ ከሱ ጋር ሚስጥር ከማውራታችሁ በፊት ሰደቃ ስጡ፣ ሰደቃ አምጡ፣ ሀዲያ ይዛችሁ ኑ። ዛሊከ ኸይሩን ለኩም ወአጥሀሩ፣ ይህ ለእናንተ የተሻለና ያጸዳ ነው። በአሰራር በኩል የጸዳ ነው። ላመጣጥም ዝም ብሎ በደረቅ መታችሁ ነቢዩ ሰለላሁ ዐለይሂ ወሰለም በትንሽ በትልቁ ከማድረቅ የበለጠ ነው አለ አላህ Subhanahu Wa Ta'ala። አያችሁ፣ ማንም ሰው ነቢዩ ጋር ዐለይሂ ሰላቱ ወሰላም መጥቶ ለማውራት ሲፈልግ ከማናገሩ በፊት ሰደቃ እንዲሰጥ ተፈለገ። ይሄ አልተቻለም፣ ሳይተገበር የተነሰኸው ህግ ይባላል። ይሄ ፈኢን ለም ተጅዱ፣ ባታገኙ ይሄን የምታደርጉት መስጠት የማታገኙ ብትሆኑ፣ ፈኢነ አላህ ገፉሩን ረሒም፣ አላህ መሐሪና አዛኝ ስለሆነ ሳታደርጉም ምስጢራችሁን ልትነግሩ ለነቢዩ ሰለላሁ ዐለይሂ ወሰለም ልታወያዩ ትችላላችሁ። አላህ መሐሪና አዛኝ ነውና ይሄን ህግ ያነሳላችኋል። ካላችሁ ብታደርጉ ይመረጣል ማለት ነው እንጂ ነው። አአሽፈቅቱም ፈራችሁን? አአሽፈቅቱም አኺፍቱም ፈራችሁ? አን ቱቀዲሙ በይነ የደይ ነጅዋኩም ሰደቃት፣ ከምስጢራችሁ በኋላ በፊት ፊት ለፊት ቅድሚያ ሰደቃ መስጠት አስፈራችሁ? ድህነት ያመጣል ብላችሁ ፈራችሁ? ሆይ እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም በቀን 3 ጊዜ 4 ጊዜ ላነጋግራቸው ብዬ ባስብ ለዚያ ሁሉ የሆነ ሰደቃ እየሰደቅኩኝ ማድረግ ከሆነማ የማይቻል ነው ብላችሁ ውስጣችሁ ድህነት ፈራ። ፈኢዝ ለም ተፍዓሉ ሳትሰሩት ስትቀሩማ ወታበ አላሁ ዐለይኩም አላህም ይቅርታ አረገላችሁ። ይህም ባለማድረጋችሁ ምንም ሳይቆጣችሁ ቀረ ተዋችሁ። ባይሆን ፈአቂሙ الصلاة ወአቱ ዘካ፣ ሶላትን በደንብ ስርዓቱን ጠብቃችሁ ስገዱ፣ ዘካንም በአግባቡ በተገቢ አውጥታችሁ ተገቢው ቦታ አድርሱ። ወአጢዑ ላህ ወረሱለህ፣ አላህና መልእክተኛውን በሌሎች ነገሮች ላይ ታዘዟቸው፣ አላህንም መልእክተኛውንም ታዘዙ። ወላሁ ኸቢሩን ቢማ ተዕመሉን፣ አላህ ስብሓነሁ ወተዓላ የምታደርጉትን ሁሉ የሚያቅ ጌታ ነውና ይለናል። فإذ لم تفعلوا ما أمر الله به منها وتاب عليكم حيث رخص لكم في تركها فأتوا بالصلاة على أكمل وجه وأعطوا زكاة أموالكم وأطيعوا الله ورسوله والله خبير بما تعملون لا يخفى عليه شيء من أعمالكم وسيجازيكم عليها. والله خبير بما تعملون مالت الله ያቃል ማለት ምን እንደሚገባችሁም ምድባችሁን የት እንደሆነ ያቃል ነው። አለም ተረ መልእክተኛዬ አላየህምን አላቸው። አለም ቱብሲር አለም ተንዙር ኢለ الذين ተወለው ቀውመን ገዲበ አላሁ ዐለይሂም፣ እኒያ አላህ የተቆጣባቸውን ሰዎች ወዳጅ አድርገው የያዙትን ሰዎች አላየህምን? አለም ተረ ኢለ الذين ተወለው ወዳጅ አረጉ ቀውመን ሰዎችን ገዲበ አላሁ ዐለይሂም ከአይሁዶች ጋራ ወዳጅነት የመሰረቱ ዋለው اليهود الذين غضب الله عليهم بسبب كفرهم ومعاصيهم እነዚህ ሙናፊቆች ናቸው። አይሁዶችን ወዳጅ አድርገው የያዙት በነብዩ ጊዜ ዓለይሂ ሰላቱ ወሰላም በመዲና የነበሩ ሙናፊቆች ከአይሁዶች ጋራ ወዳጅ ሆኑ። ማ ሁም ሚንኩም እነዚህ ሙናፊቆች የእናንተ አካል አይደሉም፣ ወላ ሚንሁም ከነሱም አይደሉም አላ። አጂብ። እና የት ናቸው ታዲያ? መሃል ሰፋሪዎች። በል ሁም ሙዘብዘቡነ በይነ ዛሊክ ላ ሚን ሃኡላ ወላ ሚን ሃኡላ፣ ከዚያም አይደሉም ከዚያም አይደሉም፣ ከእናንተም አይደሉም ከአይሁዶችም አይደሉም። ወየሕሊፉነ ዐለ ልከዚቢ ወሁም የዕለሙን፣ በውሸት ይምላሉ። አዎ ወሁም የዕለሙን ዋሾ እንደሆኑ ራሳቸው እያወቁ፣ ወሁም የዕለሙን አነሁም ካዚቡን አነሁም ሙስሊሙን ወአነሁም ማ ነቀሉ አኽባር አልሙስሊሚን ኢለ ልየሁድ። እኛ ወላሂ ሙስሊሞች ነን፣ እኛ ወላሂ ከእናንተ ምንም ወሬ አልወሰድንም፣ ምንም information የወሰድነው የለንም እያሉ በውሸት እየማሉ መሆናቸውን ራሳቸው ያውቃሉ። ሱብሓነላህ። ሱረቱል ሙናፊቁን ይህንን በግልጽ ይገልጸዋል። ኢዛ ጃአከ አልሙናፊቁን ቃሉ ነሽሀዱ ኢነከ ለረሱሉላህ ወላሁ የዕለም ኢነከ ለረሱሉህ ወላሁ የሽሀድ እነ አልሙናፊቂነ ለካዚቡን። የተናገሩት ነገር እውነት ቢሆንም ውሸታቸው ነው፣ እሳቸው እነሱ ግን አምነውበት አይደለም አለ አላህ። غضب الله عليهم ما هم منكم ولا منهم ويحلفون على الكذب وهم يعلمون أعد الله لهم عذابا شديدا። አላህ ለነሱ ከፍተኛ ቅጣትን ጠንካራ ቅጣትን አዘጋጅቶባቸዋል። إنهم ساء ما كانوا يعملون እነሱ ይሰሩት የነበረ በጣም መጥፎ ተግባር ስለነበረ اتخذوا أيمانهم جنة መሐላቸውን ጋሻ አድርገው ያዙና በመሐላቸው ግጥም አድርገው ሰው ያምናቸዋል። በቃ أعد الله لهم اتخذوا أيمانهم التي كانوا يحلفونها وقاية من القتل بسبب الكفر حيث أظهروا بها الإسلام ليعصموا دماءهم وأموالهم فصدوا عن سبيل الله ራሳቸውንም ሌላንም ከአላህ መንገድ ከለከሉ። صدوا ከለከሉ፣ صدوا أنفسهم وصدوا غيرهم ከነሱ አልፈው ሌላንም ከለከሉ ለማለት ይሆናል። ወይም ራሳቸውንም ሌላንም ከኢስላም ከለከሉ። عن سبيل الله عن دين الله عن الحق ثبطوا المسلمين ثبطوا غيرهم የማያውቁትን ሰዎች ወደ እስላም መጥተው እንዳይማሩ እንቅፋት ሆኗቸው። فلهم عذاب مهين የሚያዋርድ ቅጣት፣ ዝቅ የሚያረጋቸው ቅጣት ይጠብቃቸዋል።
ለን ቱግኒየ ዐንሁም አምዋሉሁም ወላ አውላዱሁም ሚነላሂ ሸይአ። ገንዘቦቻቸውም ሆነ ልጆቻቸው ከአላህ ቅጣት ምንም ያህል አያድኗቸውም። ለን ቱግኒየ አትከላከላቸውም፣ አትበቃቸውም፣ አትከላከላቸውም፣ አታድናቸውም። ማን? ንብረታቸውም ሆነ ልጆቻቸው። ኡላኢከ አስሓቡ ናር ሁም ፊሃ ኻሊዱን፣ እነሱ የእሳት ባለቤቶች ናቸው፣ ለዝንተ ዓለም የሚማገዱባት ሲሆኑ፣ ለዝንተ ዓለም የሚዘወትሩባት ሲሆኑ። የውመ የብዓሱሁም ላሁ ጀሚዓን ፈየሕሊፉነ ለሁ ከማ የሕሊፉነ ለኩም። ይሄ የሚሆነው መቼ ነው? አላህ ስብሓነሁ ወተዓላ አንዳቸውንም ሳይተው ሁላቸውንም ቅስቅስ አድርጎ ሲያስነሳቸውና ፈየሕሊፉነ ለሁ ለአላህም ይምሉለታል፣ ከማ የሕሊፉነ ለኩም ለእናንተ እንደሚምሉላችሁ። ወየሕሰቡነ አነሁም ዐላ ሸይ እነሱ የሆነ እውነት ላይ የሆነ ነገር ላይ ያለን ይመስላቸዋል። አላ ኢነሁም ሁሙል ካዚቡን ውሸታም ማለት እነሱ ናቸው አለ አላህ። ውሸታሞች ናቸው፣ ምን ላይም አይደሉም። ላ የትሩኩ ሚንሁም አሐደን ኢላ በዐሰሁ ሊልጀዛ ፈየሕሊፉነ ሊላህ ማ ካኑ ዐለ ልኩፍሪ ወኒፋቅ ወኢነማ ካኑ ሙእሚኒን ዓሚሊን ቢማ ዩርዲ ላህ የሕሊፉነ ለሁ ፊ ልአኺራ ከማ ካኑ የሕሊፉነ ለኩም አዩሃ ልሙእሚኑን في الدنيا أنهم مسلمون ويظنون أنهم بهذه الأيمان التي يحلفونها لله على شيء عجيب። እዚህ ዱንያ ላይ በመሐላም በምንም በውሸትም አጭበርብረው ከነቢዩ ሰለላሁ ዐለይሂ ወሰለም ቅጣትና ከሙስሊሞች ወቀሳ ነፃ እንደሚሆኑ ሁሉ አላህም ዘንዳ በዚህ አይነት ውሸት ነፃ የሚሆኑ መስሏቸው ይሟገቱታል አላህን። ኧረ በፍጹም አላደረግንም እያሉ። ألا إنهم هم الكاذبون حقا في أيمانهم في الدنيا وفي أيمانهم في الآخرة። استحوذ عليهم الشيطان ሸይጣን ተቆጣጥሯቸዋል አለ አላህ። استولى عليهم الشيطان فأنساهم ذكر الله አላህን ማስታወስን አስረሳቸው። فلم يعملوا بما يرضيه አላህ የሚወደውን ነገር ሳይሰሩ ዝም ብሎ በየቦታው እንዳጭበረበሩ ህይወታቸውን ጨረሱ። وإنما عملوا بما يغضبه أولئك حزب الشيطان እነሱ እኒህ ያሉት የሰይጣን ቡድኖች ናቸው። ألا إن حزب الشيطان هم الخاسرون የሰይጣን ቡድኖች የሰይጣን ወገኖች ከሳሪዎች እነሱ ናቸው። እንደነሱ የሚከስር ማንም የለም አለ አላህ። إن الذين يحادون الله ورسوله እኒያ አላህንና መልእክተኛውን የሚከራከሩ የሚሟገቱ የሚጣሉ أولئك في الأذلين ከወራዳዎቹ ቡድኖች ናቸው። ከወራዳ ኸልቆች ውስጥ ነው የሚመደቡት እነሱ። አላህ በዱንያ በአኺራም ካዋረዳቸው ካፊሮች ውስጦች ናቸው። ከተበ አላህ አላህ ፈርዷል፣ አላህ ጽፏል። ለአግሊበነ አነ ወሩሱሊ እኔና መልእክተኞቼ እናሸንፋለን። የኋላ ኋላ ሄዶ ሄዶ የሚያሸንፈው ሐቅ ነው። አላህ ስብሓነሁ ወተዓላና መልእክተኞቹ ናቸው አሸናፊዎች ብሎ አላህ ወስኗል። وهذه الآية ما أشبهها بقوله سبحانه إنا لننصر رسلنا والذين آمنوا في الحياة الدنيا ويوم يقوم الأشهاد. إن الله الله قوي ኃይለኛ ነው፣ عزيز አሸናፊ ነው። ስለዚህ ኃይለኛው አሸናፊው ጌታ አላህ አሸናፊ ነው። ለአግሊበነ አና ሩሱሎችም ቀውዩን ነው የያዙታ፣ ዓዚዙን ነዋ የያዙት። ከአላህ ስብሓነሁ ወተዓላ ተጠይቆ ምን የሚቀር ነገር አለ? እነዚህ አንቀጾች ከሚያስተምሩን መልእክቶች ዋና ዋና መልእክቶች መካከል መሃል ሰፋሪነትና በአንድ አቋም ላይ ጽናት ማጣት የሙናፊቆች ባህሪ መለያ ዋናው መሆኑን ያመለክታል። ሁለተኛው የሐሰት መሐላ ከፍተኛ ጉዳት ያለው መሆኑንም የሐሰት መሐላ ትልቅ ወንጀል መሆኑንም በግልጽ ነግሮናል። ወየሕሊፉነ ዐለል ከዚቢ ወሁም የዕለሙን አዐደ ላሁ ለሁም ዐዛበን ሸዲዳ ኢነሁም ሳአ ማ ካኑ ያዕመሉን ኢተኸዙ አይማነሁም ጁና። የኩፍር ባለቤቶች ምን ያህል ከሳራ እንደሚጠብቃቸው በግልጽ ነግሮናል። አላ ኢነ ሒዝበ ሸይጣኒ ሁሙል ኻሲሩን በማለት የኢማን ባለቤቶች ደግሞ ጊዜው ቢቆይም ማሸነፋቸው የማይቀር መሆኑንም በግልጽ አስተምሮናል። ሙናፊቆች ወዳጆቻቸው በገሃድ አላህን ስብሓነሁ ወተዓላ ያስቆጡት አይሁዶች እንደሆኑም በግልጽ ይነግረናል። ገንዘብም ሆነ ልጅ ከአላህ ስብሓነሁ ወተዓላ ቅጣትም ሆነ ቁጣ ምንም ሊያድኑ የማይችሉ መሆናቸውን አውቀው ባለገንዘቦች ይህን ጊዜ ሊያውቁበት ይገባል እንላለን። የነቢዩን ዓለይሂ ሰላቱ ወሰላም ትእዛዝ እና መመሪያ አለመተግበር ከፍተኛ አደጋ ያለው ቢሆንም አላህ ስብሓነሁ ወተዓላ አንዳንድ ጊዜ ይደነግገውና የሰዎችን አቅማቸውን አሳውቋቸው ወዲያውኑ የሚሰርዝ መሆኑን በይፋ ያመለክተናል። ኢዛ ናጀይቱም ረሱል ነቢዩን ዓለይሂ ሰላቱ ወሰላም በትንሽ በትልቁ እየሄዱ ማድረቁ ተገቢ እንዳልነበረና በህዝቡ ዘንዳ ትልቅ ነገር ፈጥሮ እንደው ይህን ነገር በምን እንቀንሰው ተብሎ ታስቦ እንደነበረም አሁንም ቢሆን እሳቸውንም የሚከተሉ ዑለማዎችንም ቢሆን በትንሽ በትልቁ ማድረቁና በትንሽ በትልቁ ጊዜያቸውን እንዲጨርሱ አድርገን ለኡማው ሊጠቅም የሚችሉ ታላላቅ ነገሮችን እንዳይሰሩ እንቅፋት መሆን ተገቢ አለመሆኑንም ያመለክታል። ለምን ኢዛ ናጀይቱም ረሱል ፈቀድሙ በይነ የደይ ነጅዋኩም ሰደቃ ማለት ያው ሰደቃውን ፈርቶ ሰው ትንሽ ጋብ እንዲል የተደረገ ሙከራ እንደነበረና ቢሆንም ግን በዚህ መልኩ ደግሞ መዝጋቱ ብዙ ድሆች ተጨናንቀው ነብዩ ሰለላሁ ዐለይሂ ወሰለም ማግኘት እየፈለጉ ሳያገኟቸው ሊቀሩ እንደሚችሉ ተሰግቶ የተፈቀደላቸው መሆኑን ያመለክታል። ቢሆንም ግን መሰረዙ ደግሞ ፈድሉ ሚነላህ ነው። እሱ መቅረቱ ፈኢዝ ለም ተፍዐሉ ወታበ አላሁ ዐለይኩም እናሳ ፈአቂሙ الصلاة ወአቱ ዘካ ወአጢዑ ላህ ወረሱለህ። እንግዲህ ሌሎቹ ህጎች ሲቀነሱልንና ሲሰረዙ ልናስበው የሚገባን ነገር ምን አለ? ልንመራመርበት የሚገባን ቀለል ባሉ ቁጥር ትእዛዛቶች ቀለል ባሉ ቁጥር በጥራት በትጋት በተመስጦ በኢኽላስ ልንሰራቸው እንደሚገባም ያመለክተናል። ፈኢዝ ለም ተፍዐሉ ወታበ አላሁ ዐለይኩም ይህንን ሰርዞ አዟችሁ የነበረውን ነገር ይቅርታ ስላደረገላችሁ ፈአቂሙ الصلاة ወአቱ ዘካ ወአጢዑ ላህ ወረሱለህ። ሰላትን በደንብ አቂሙ الصلاة ማለት ስገድ ብቻ ማለት አይደለም። አርካኖቿን በስነ ስርዓቱ አድርገህ ሱናዎቿን ጠብቀህ ስገድ ማለት ነውና ለማለት ነው። ሙናፊቆች መሐላ በጣም ያበዛሉ። መሐላ ማብዛታቸውን ደግሞ በዱንያ ላይ ብዙ ተጠቅመውበታል። ሙስሊሞቹ ሲማልላቸው ውሸታችሁን ነው ብሎ አይሟገቱም። ኸላስ መሐላ ከማሉ ምን እናደርጋለን ብለው ይተዋቸዋል። ነብዩም እንደዚሁ። ሙናፊቆቹ ግን በዚህ በዱንያ ላይ እንዲህ ስላደረጉ ነገ ነገ ወዲያም ይሄም ሊጠቅመኝ ይችላል በሚል አላህ ፊትም ይህንኑ ሙግታቸውን እንደሚቀጥሉ ፈየሕሊፉነ ለሁ ከማ የሕሊፉነ ለኩም እና አለመረታታቸው እዚያም ቢሆን እዚህ በመሐላ በተለያዩ ነገሮች ስላለፍነ ከተለያዩ ተጠያቂነቶች ነፃ ስለሆነ እዚያም ነፃ ሊያወጣን ይችል ይሆናል በሚል እንደሚያደርጉ ነፃ ግን መውጣት አይቻልም። አላ ኢነሁም ሁሙል ካዚቡን። የዚህ ዋናው መንስኤ የሙናፊቆች ውድቀት ለዚህ መብቃት ዋናው ምክንያት ሸይጣን ነው የተቆጣጠራቸው። እስተሕወዘ ዐለይሂም ሸይጣን።
استحواذ ማለት استيلاء፣ ሁለንተናውን እሱ ነው የሚመራቸው። ስለዚህ እሱ ያላቸውን ብቻ ነው እንትን የሚሉት። ለዚህ ነው አላህን ስብሓነሁ ወተዓላ አስታውሰውት የማያውቁ። ለአላህ ዘንድ የሚሆን ስራ ምንም መስራት ያልቻሉም ከዚህ በመነሳት ነው። እንዲህ ያሉ ሰዎች የአላህ ቡድን ሳይባሉ የሸይጣን ቡድን ይባላሉ። الله ولي الذين آمنوا يخرجهم من الظلمات إلى النور والذين كفروا أولياؤهم الطاغوت يخرجونهم من النور إلى الظلمات أولئك أصحاب النار هم فيها خالدون። እንግዲህ በመሬት ላይ ሕዝቡ ሸይጣንና ሕዝቡ الرحمن፣ አውሊያኡ ሸይጣንና አውሊያኡ الرحمن ይኖራሉ። ስለዚህ እነዚህ ሚን አውሊያ ሸይጣን ሚን ሕዝብ ሸይጣን ናቸውና እሱ ነው የተጫወተባቸው። ሕዝቡ ሸይጣን ደግሞ ሁሙል ኻሲሩን፣ በዱንያም በአኼራም የከሰሩ ማለት እነሱ ናቸው ይለናል አላህ ስብሓነሁ ወተዓላ።
الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله. ذلك هدى الله يهدي به من يشاء ومن يضلل الله فما له